በፒንግፋንግ ጸጥታ በሰፈነበት ሜዳ፣ በሃርቢን ዳርቻ በተያዘው ማንቹሪያ አንድ ተቋም ከፍ ያለ ግድግዳዎችና በሽቦ ታጥሮ ይገኛል። ስም አልነበረውም፣ ምንም ምልክቶችም የሉትም። ሹክሹክታዎች ብቻ። በአንድ ቀዝቃዛ ኮር ጠርተውታል። ክፍል 731። ለአካባቢው ነዋሪዎች የእንጨት ፋብሪካ ይመስላል። ከጭስ ማውጫው ውስጥ የወጣው ጭስ ግን የእንጨት ሽታ አልያዘም። የሆነ ነገር ተሸክሞ ነበር፣ እጅግ የከፋ። ከግድግዳው ጀርባ ጃፓን ሙከራዎች ታደርግ ነበር፣ ዲያብሎስ እንኳን ሊገምተው የማይችለውን። በዚህ ሁሉ መሃል ሌተናል ጄኔራል ሺሮ አሺ የተባለ ጎበዝ ግን ወታደራዊ ዶክተር ነበረ። ባዮሎጂያዊ ጦርነት ወደፊት እንደሆነና ሰዎች ፍጹም የፈተና ተገዢዎች ናቸው ብሎ ያስብ ነበር። ግን ማንም ሰው ብቻ አይደለም። የቻይና ሲቪሎች፣ የኮሪያ ገበሬዎች፣ የሶቪየት እስረኞች እና የተባበሩት POWs እንኳን ሁሉም ከሰብአዊነት ተላቀው ማሩታ ተባሉ። ማሩታ ማለት የሚቆረጡ፣ የሚመረመሩና የሚጣሉ የመዝገብ ማስታወሻዎች ማለት ነው። ወንዶችና ሴቶች እየተነፈሱ ሳሉ የአካል ክፍሎቻቸው አንድ በአንድ ተወግደዋል። ለምን ያክል ጊዜ እንደሚተርፉ ለመመልከት ብቻ። እንደ መስታወት እስኪሰነጠቅ ድረስ እግሮች ቀዘቀዙ። ከዛም ተቆርጠው በሌላኛው የሰውነት ክፍል ላይ ተጣበቁ። ምን እንደሚሆን ለማየት ብቻ። አንዳንዶቹ በወረርሽኝ፣ በኮሌራ ወይም በአባላዘር በሽታዎች ተይዟል። ከዚያም እድገቱን ለማጥናት በሕይወት ተከፋፍለዋል። ሌሎች ደግሞ በጋዝ ክፍል ውስጥ ተዘግተዋል፣ ወይም አይናቸው እንደ ኳስ እስኪፈነዳ ድረስ የግፊት ለውጦች ተደርጎባቸዋል። ነፍሰ ጡር ሴቶች በጠባቂዎች ተደፍረዋል። ጽንሶቻቸው ለሙከራዎች ጥቅም ላይ ይውላሉ። ልጆች ተርበዋል፣ ተከፋፍለዋል፣ እናም በረዶም ሆነዋል። እያንዳንዱ ሞት ይሰላል፣ እያንዳንዱ ጩኸት ይመዘገባል። ሳይንስ አልነበረም፣ ግን እንደ ምርምር ተደርጎ ይቆጠር ነበር። ክፍል 731 ላቦራቶሪ ብቻ አልነበረም፣ የጦር መሳሪያ ፋብሪካም ነበር። በቸነፈር የተጠቁ ቁንጫዎች በጅምላ አፈሩ። እንደ ሃርቢንና ኒንቦ ባሉ የቻይና ከተሞች ላይ ወድቀዋል። መንደሮች በሙሉ በቫይረሱ ተይዟል። አይጦች በሽታውን ወደ ከተማ ወስደዋል። በሺዎች የሚቆጠሩ በስቃይ ሞተዋል። እናም ጃፓን የተሳካ የመስክ ሙከራ ብላ ጠርተዋለች። ጃፓን እንደ አውሮፓውያን አቆጣጠር በ1945 እጇን ስትሰጥ ፍትህ ይከተላታል ብላችሁ አስባችሁ ይሆናል። ግን አልሆነም። ሺሮ ኢሺ እና ሰዎቹ በጦር ወንጀሎች ለፍርድ አልቀረቡም። ዩናይትድ ስቴትስ በሳይንስና በቀዝቃዛ ጦርነት ጥቅም የክፍል 731 ወንጀሎችን ሸፍናለች። ስለዚህ ኑረምበርግ በናዚዎች ላይ ሲፈርድ የክፍል 731 ዶክተሮችን በነፃ ተጉዘዋል። እንዲያውም አንዳንዶቹ ከጦርነት በኋላ በጃፓን ዋና ዋና ሆስፒታሎችና የመድኃኒት ኩባንያዎች ላይ መምራት ችለዋል። ሰለባዎችም ስም አልባ ሆነው ቀርተዋል፣ ተረስተዋል። እስካሁን ድረስ ጃፓን ለክፍል 731 በይፋ ይቅርታ ጠይቃ አታውቅም። ምንም መታሰቢያዎችም የሉም። ሙዚየም የለም፣ ምንም ማካካሻም የለም። ዝምታ ብቻ። ከዛ ተቋም በአንድ ወቅት የወጣው ጭስ ዓለም በፍጹም ሊረሳው የማይገባ እውነት ነው።